የሚወራው ነገርና የሰማሁት ነገር እውነት ነው። በጣም ነው የተገረምኩት። እኔም ሲጀመር በፊትም ብዬ ነበር፣ ጠርጥሬም ነበረ። ምክንያቱም ሀይሚ ከፍፄ ጋር እንደዚህ ስትሆን አውቄ ነበር። በነገራችን ላይ ግን ይሄ ነው ብዬ መተንፈስ ያው ብዙ ጊዜ አልችልም እና ዝም ብዬ ነገሩን ለማየት ሞክሬ ነበርና ዛሬ እንግዲህ ስሰማ በጣም ነው የተገረምኩት። ምክንያቱም ሀይሚ ራሱ confidence ኖሯት ፍፄን አንተን ነው የምወድህ፣ አንተን ነው ማፈቅርህ ማለቷ በጣም ገርሞኝ ነበር ማለት ነው። እውነት ለመናገር በጣም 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 ግን ዛሬ ስሰማ በጣም ተገረምኩኝ ማለት ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አይን አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኑ። አብራችሁ ላላችሁ አመሰግናለሁ። ለምትሰጡኝ አስተያየት፣ comment እጅግ በጣም አመሰግናለሁ። ስለምታበረታቱኝም ሀሳባችሁንም በግልጽ ስለምትሰጡ እጅግ በጣም አመሰግናለሁ እያልኩኝ ዛሬ ወደ መጣሁበት ቪዲዮዬ እመጣለሁኝ። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እኔ ይሄንን ለማለት አስቤ ነበረ፣ ነገር ግን እኔ ብል ደግሞ ይሄን ጥሩ አይደለም፣ እስኪ ከሌሎች ልስማ ብዬ ሰማሁኝ። በጣም ነው የተገረምኩት። ሀይሚና ፍጼ እንግዲህ ተመካክረው ነው ብሩኬን prank ያደረጉት። የሚገርመው ነገር እኔ እኮ ሀይሚ ፍጼን እንደዚህ ስትገደፈው ስትሄድ ምናምን በጣም ገርሞኝ ነበር። እንዴ confidence ሊኖራት ቻለ? ሀይሚ እኮ እንደዚህ ብላ አታውቅም ብዬ አስቤ ነበር። ለካ confidence የሰጣት ፍጼ ነው። ምክንያቱም ተገልብጠው ብሩኬን እንደዚህ ለማድረግ ስለፈለጉ ነው። ብሩኬን ማንነቱን ለማወቅ ስለፈለጉ ነው። እውነት አሳልፎ ይሰጠኛል ወይስ ይከራከራል በሚለው ሀይሚ እንግዲህ ብሩኬን እንደዚህ እየፈተነችው ትገኛለች። እና እንግዲህ ብሩኬ ወንድሜ ፈተናውን ለማለፍ ጠንክር እልሃለሁኝ። ከባድ ነው እንግዲህ ፍጼም በጣም ማለት ብሩኬም እያሳዘነው ነው አሁን ላይ ማለት ነው። እና ሀይሚም ደግሞ ግዴታውን መወጣት ስላለበት፣ ስለ ሀይሚም ደግሞ ግዴታውን መወጣት ስላለበት ደግሞ ሀይሚም እንዲትከፋ አይፈልግም፣ ብሩኬም እንዲከፋ አይፈልግም። በመሀል ፍጼ ማለት ነው። ነገር ግን ሀይሚና ፍጼ ተመካክረው ነው የሚባል ነገር እንግዲህ በቲክቶክም እየተወራ ይገኛል። በጣም ነው የሚገርመው። ግን ብሩኬ በጣም እየተጎዳ ነው አሁን ላይ ማለት ነው። እና ሀይሚ እንግዲህ ብሩኬ ሀይሚን ወይም አፈቅርሻለሁ ወይም የኔ ነሽ፣ ማንም አይወስድሽም፣ ከኔ ሌላ ማንም ሰው ሊወስድሽ አይችልም፣ ከኔ ሌላ ማንም ሰው ሊያይሽ አይችልም የሚል አንድ የበት ቃላት ካላወጣ እንግዲህ prank ኡ ይቀጥላል። ይህንን ቃላት ተተናገረ ግን ሀይሚ ትመለሳለች። አሁን ከብሩክ የሚፈለገው ነገር የኔ ነሽ፣ አፈቅርሻለሁ ወይም እንደገና ደግሞ አንቺ የኔ ብቻ ነሽ፣ ስንት ነገር አውርቼሽ ትገለበጫለሽ የሚል ቃላት ካላወጣ ብሩኬ ሀይሚ የምትመለስ አይደለችም ተብሏል። ጉድ ነው አለ ጎንደር፣ ጉድበል ጎንደር። ብሩኬ ጉዲህ ነው። በቃ በለ እወድሻለሁ፣ አፈቅርሻለሁ በልና prank ኡ ይቅርልሃል። አለቀ። ይሄ ነው። በባለፈውም prank ራሱ prank ያደረገችው ሀይሚ የሆነ ነገር ይተነፍሳል ብላ ነበረ አሉ። የዛን እምለት አልተነፈሰም፣ አልተናገረም። እንዲያውም ፍቅር እኔ አንቺ ነሽ፣ እኔ አንቺ ነኝ፣ ማንም ሊነካሽ አይችልም ይባላል ይላል ተብሎ ነበር ብሩኬ። ግን ምንም ሊል አልቻለም ብሩኬ እና ለዛ ነው ተባለ። ስለዚህ ዛሬም ብሩኬ የሆነ ለሀይሚ የሆነ ስሜቱን ካልተናገረ prank ኡ አያቆምም የሚባል ነው እንግዲህ እየተሰማ ያለው ማለት ነው። እና ስራው ሀይሚና ፍጼ ተመካክረው ነው እየሰሩት ያሉት። ብሩኬና ፍጼ እንዴት ተመካከሩት? ፍጼ ደግሞ ግልብጥ ብሎ ወደ ሀይሚ ነው ስራውን እየሰሩት ያለውት ተብሏል ማለት ነው። ብሩኬ ለሀይሚ የሆነ ነገር ካላለ prank ኡ አያቆምም። ብሩኬ ወይም እወድሻለሁ ወይም የኔ ፍቅረኛ ነሽ ወይም በቃ የሆነ ሀይሚን የሚገልጻት ነገር ካልተናገረ ብሩኬን አሁንም አይለቁትም አይተውትም የሚባል ነው እንግዲህ መረጃ እጃችን ላይ የገባው። እናንተስ ምን ትላላችሁ? እኔም እንደመሰለኝ እንደዚህ ነው። በቃ ብሩኬ ሀይሚን በ audience ፊት የሆነ ነገር ማለት አለበት። በቃ ወይም እወድሻለሁ ወይም አፈቅርሻለሁ ወይም የኔ ብቻ ነሽ ወይም ማንም ሊነካሽ አይችልም ከኔ ውጭ ማለት አለበት ብዬ ነው የማስበው። ይህንን ካላለ ምንም የሚተውት አይደለም። ገና ይቀጥላል፣ ይሄዳል prank ኡ ተባለ። ወገኖቼ እናንተስ ምን ትላላችሁ? እና ብሩኬ የሆነ ብሩኬ ደግሞ በቃ በሰው ፊት ወድሻለሁ ፈቅርሻለሁ ማለት አይልም። በቃ ምን እንዲው ችግሩ አልገባኝም። ብሩኬ ባለፈው ምለታ prank ስታደርገው ይሄንን ነገር ይተነፍሳል ብላ ነበር ሀይሚ። ነገር ግን ብሩኬ ምንም መተንፈስ አይችልም። አፈቅርሻለሁ፣ ወድሻለሁ፣ የኔ ነሽ፣ ማንም ሊነካሽ አይፈልግም፣ በአንቺ በመጣው በማንም ምናምን አይልም ብሩኬ። ምን እንዲው ችግሩ አልገባኝም።
እና ሀይሚ ደግሞ ይሄንን ነገር ማወቅ ትፈልጋለች፣ ይሄንን መረዳት ትፈልጋለች። ይሄን ካላለ በቃ ብሩኬ የኔ አይደለም ነው ሀይሚ። እውነቱን ስነግራችሁና ብሩኬ ለሀይሚ ያለህን ነገር ያለህን ስሜትህን በ audience ፊት ንገራት። ከዛም በኋላ ከዚህ በኋላ prank አታደርግም። እሷ prank የምታደርግህ ለእሷ ያለህን ቦታ audience እንዲያቅላት ትፈልጋለች። ምክንያቱም ብዙ audience ኦች አይወዳትም ስለሚሉ ይህንን ስሜትህን ለ audience ኦች ማሳወቅ አለበት ነው ሀይሚ አሁን ላይ ደግማ prank እያደረገችው ያለችው። ብሩኬ ደግሞ አፈቅርሻለሁ ወይም እወድሻለሁ የእኔ ብቻ ነሽ ማለት አይችልም። ሁለት ጊዜ ነው ሶስቴ prank ተደረገ። አንድም ቀንም ትንፍሽ ብሎ አያውቅም። ለምንድን ነው የማይተነፍሰው አላውቅም። ይሄን ደግሞ እናንተ ደግሞ የተሰማችሁን ሀሳብና አስተያየት ከስር ስጡ። እሷ ደግሞ ይሄንን እወድሻለሁ አፈቅርሻለሁ የሚለውን በ audience ፊት እንዲላት ትፈልጋለች። አለቀ። እንደዚህ ነው። ለዛ ነው prank እያደረገችው ያለችው። ብሩኬ ግን እንዲህ አይነት ነገር አይልም፣ አይናገርም። ብዙ ጊዜ prank ተደረገ እንዴ ምን አለ መሰላችሁ? ከትናንትና ወዲያ እኔ ከፍፄ ጋር ነው መሆን የምፈልገው ስትለው በደንብ ልብሽን ምከሪበትና ነው ዝም ብለሽ አትግቢ ነው ያላት። ልብሽን ምከሪበትና ዝም ብለሽ አትግቢ ነው ያላት። ግን ይሄን ማለት ሳይሆን ያለ የነበረበት ከምንድን ነው ከፍፄ ጋር የምትይዥው? እኔ ነኝ፣ እኔ ሙቼ ነው አንቺን አሳልፌ የምሰጥሽ፣ አንቺ ማለት ለእኔ ነሽ፣ አርፈሽ ተቀመጪ ቢላት እኮ ይሄ ለእሷ በቂ ነበር፣ ታቆመው ነበር prank ኡን። እሱ ግን ምን አለ ብሩኬ ግን ምን አለ መሰላችሁ? እንዲህ በደንብ መክረሽበት ግቢበት፣ ዝም ብለሽ የልህ አትግቢ፣ ነገ ትጎጃለሽ። አያችኋ? ይህን አለ። ይህን ማለት የለበትም ነበር። እኔ እያለሁ እንዴት ነው ፍፄን የምታፈቅሪው? እኔ ለፍፄ አሳልፌ አልሰጥሽም ቁሜ እያለሁ፣ እኔ ከሞኩኝ እንጂ ቁሜ እያለሁ አንቺን ለማንም አሳልፌ አልሰጥሽም ብሎ ቢላት ኑሮ prank ኡን ታቆመው ነበር። ብሩኬ ግን አፈቅርሻለሁ፣ እወድሻለሁ፣ የኔ ነሽ ምናምን አይልም ሚዲያ ላይ። ለምንድን ነው አላውቅም። ምንድን ነው የሚያስፈራው አላውቅም። ምንድን ነው በውስጡ ያለው ችግር አላውቅም። ሀይሚ ደግሞ ይችን አንደበት ይችን ቃላት ካልሰማች በፍጹም አትፋታውም። አለቀ። ይሄ ነው እውነቱ ስነግራችሁ አለቀ። ብሩኬ ለምን እንዲሆነ የማይናገርበት ምክንያት አላውቅም። ምንድን ነው ችግሩ አላውቅም። በቃ እወድሻለሁ፣ አፈቅርሻለሁ ማለት ምንም ሲጀመር አይልም። በቃ ብቻ እንዲቀን እወድሻለሁ የኔ እናት ብቻ አፈቅርሻለሁ ብሎ አያውቅም። ለምን እንደው አላውቅም። አፈቅርሻለሁ ማለት ለሱ የሚያስፈራው ነገር እንዳለ እንግዲህ ወይም ደግሞ በውስጡ ሌላ እንዳለ የማውቀው ነገር የለም። እንግዲህ ይሄንን ለእናንተ ሰጥቻችኋለሁ። ሀሳብ አስተያየታችሁን ስጡ በዚህ ቪዲዮ ማለት ነው። ይሄ ቪዲዮ ለመስራት ስለተገደድኩ ነው የሰራሁላችሁ። ትናንትናማ live ላይ ቲክቶክ በጣም አምሽተዋል፣ ግን ያው ብዙም አልገባም በቲክቶክ እና አላየኋቸውም ነበርና ግን ይሄ ነው ነገሩና እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ስጡ። ብሩኬ እኮ ቀላል እኮ ነው። እወድሻለሁ የኔ ህይወት ብቻ ነሽ አንቺ ቢላት እኮ በአንድ ቀን የሚቀር prank ነበር። ግን እንደዛ ማለት አይፈልግም ብሩኬ። ለምንድን ነው አላውቅም። እናንተ አስቡበት እንግዲህ ይሄንን ከባድ ነው ነገሩ።